السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم። إخوة الإسلام، እንዴት ናችሁ? ረመዳን ያው ይዟችሁ እየሄደ እንዳለ ተስፋ አደርጋለሁኝ። ሁላችሁም ጥሩ ረመዳን ጊዜ እያሳለፋችሁ እንደሆነ፣ ነፍሳችሁን በማጥራት ላይ ትግል ላይ እንዳላችሁ ተስፋ አደርጋለሁ። ምላስን መሰብሰብ ትግል ይፈልጋል። አይንን መሰብሰብ ትግል ይፈልጋል። ነፍስን ማጥራት ትግል የሚፈልግ ነገር ነው። በቃ ለዚህ ነው አላህ سبحانه وتعالى ትግል የሚያደርጉ ሰዎችን ነው የምንመራቸው ያለው። ትግልን እያበረታታ ነው። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። በእነዚያ በእኛ መንገድ ላይ የሚታገሉ የሚለፉ ሰዎችን መንገድ እንመራቸዋለን ብለዋል። وإن الله مع المحسنين። አላህ ደግሞ በጣም አሳማሪዎች፣ ልብ በሉ፣ ነፍሳችንን ውልውል እጥብ አድርገን አለቅልቀን ለመሄድ በጣም እንፈልጋለን። ይህንን አላህ سبحانه وتعالى appreciate አድርጎ لمع المحسنين ነኝ ይላል። ከሙሕሲኖች ከአሳማሪዎች ጋር ነኝ ብሎ አላህ ነግሮናል። ዛሬ ልናያሳደር ነው። እንደምታውቁት የሰውሙ الصالሒንን እያየን ነው። كف السمع عن الإصغاء إلى كل مكروه፣ ጆሮን መስማት ከሚያስጠላት ነገር ወይም ደግሞ ከመጥፎ ቆሻሻ ዜናዎች፣ አስቀያሚ ወሬዎች በሙሉ ጆሮን መጠበቅ ደግሞ ሌላኛው ጉዳይ ሆኖ መጥቷል። አላህ سبحانه وتعالى እንግዲህ ልብ በሉ፣ መናገር የተከለከለውን ነገር በሙሉ መስማትም ከልክሎታል። አላህ በዚህ ምክንያት ሙስተሚዕ እና ይሄን መጥፎ ነገር የሚሰሙና ውሸትን የሚሰሙና ሐራምን የሚበሉ ሰዎች አንድ አድርጎ በአንድ የቁርአን አንቀጽ ፈርጇቸዋል። ሱብሓነላህ፣ ምን አላቸው? ሰማዑነ ሊልከዚቢ አካሉነ ሊሱሕት። እነዚያ ናቸው አለ ውሸትን የሚሰሙ የሚያዳምጡ፣ ጆሮ ሰጥተው፣ ልብ በሉ፣ ነገሬ ብለው attention ኣቸውን ሰብስበው ውሸትንና እንቶ ፈንቶ ውዳቂ ንግግሮችን የሚሰሙና ሐራም የሚበሉ ሰዎች፣ የአሳማ ስጋ የሚበሉ፣ ሪባ የሚበሉ፣ የሚስኪኖችን የየቲሞችን ሐቅ ነጥቀው የሚበሉ ዛሊሞችን አላህ سماعون للكذب أكالون للسحت ብሎ ያወግዛቸዋል ማለት ነው። በዚህ ሱረቱል ማኢዳ ውስጥ ባለ አንቀጽ። በሌላ የቁርአን አንቀጽ አላህ رب العالمين ምን አለ መሰላችሁ? لولا ينهاهم الربانيون والأحبار عن قولهم الإثم وأكلهم السحت። አያችሁት? የቀደምት ህዝቦችን ነው ቢከለክሏቸው ምን ነበረበት? አሊሞቻቸው ሙፍቲዎቻቸው ማለት ነው። ربانيون والأحبار እንደዛ ነው ያሉት አሊሞቹ ተፍሲሩን ቢከለክሏቸው እንዴት ያማረ ነበር። ከምን? عن قولهم الإثم፣ ወንጀል ከመናገር፣ መጥፎ መጥፎ ነገር ከመናገር ማለት ነው። ግማሹ ውሸት ነው። መጥፎ ንግግር መካከል እንደምታውቁት ሰው ላይ ያልታወቀ ያልተረጋገጠ መሰረተ ቢስ የሆኑ ወሬዎችን ማውራት ነው قول الإثم ማለት ነው። قولهم الإثم على الله። ብዙ ሁራፋት ቆሻሻ ነገር የሚናገር ሰው አለ። በማያውቀው ጉዳይ ላይ ገብቶ የሚፈተፍት አለ። ያለ አቅሙ ነገሮችን ለመተንተን ራሱን በቃ ተክሊፋ ውስጥ የሚከት ሰው አለ። እነዚህ ሁላ ውዳቂ ንግግሮች ናቸው يا جماعة። وأكلهم السحت፣ እንደዚሁ አላህ ሐራም ያደረገውን ነገር የሚበሉ ሰዎች ማለት ነው። ይሄን ያገኘ ሰው ከነዚህ አይነት ሰዎች ጋር ከተቀመጥክ يا أخي إنكم إذا مثلهم ብሏል አላህ። እንደዚያ ከሆነ እነሱ ጋር ከምትቀማመጥ ከሆነ ወሬ ውዳቂ ንግግሮችን ነው ሐሜት የሚያዳምጡ በጣም ቆሻሻ ብዙ ነገሮች አሉ ዘመናችን እንደምታውቁት ማለት ነው። በጣም አላህን የሚያምፁ የዘፈን አይነቶች አሉ፣ የሙዚቃ አይነቶች አሉ። ቅጥ ያጡ ስነ ስርዓት አልባ የሆኑ ውዳሴዎችና ሙገሳዎች አሉ። ለሴት ለወንድ፣ እኛውም ስንሰማ ያንን ኩፍሩ፣ ሽርኩ በጣም ብዙ አይነት የተደበላለቀበት አይነት ወሬዎችና ዜማዎች አልፎ አልፎ በጣም በጣም የልብ በሽታን በማምጣት ረገድ አቻ የላቸውም። انتبهوا إخوتي وأخواتي፣ በተለይ በረመዳን አንዳንድ ሰዎች በየዋህነት ያው ሙዚቃ በአረብኛ ሲሆን ሙዚቃ አይመስላቸውም። ውዳቂ ንግግር የሞላበት እንደው አላህን ማመስገን የለው፣ ቤተሰብን ከፍ ከፍ አያደርግ፣ በሰው ልጆች መካከል ያለ ክብርን እንትን አያደርግም። ከዚህ በተነጠለ መልኩ ባይሆን በቃ ረዛኢልን ውዳቂ ንግግሮችን በሙሉ ሰባስበው የሚያካልቡና የሚያዋክቡ ሰዎችን ጆሮ ሰጥቶ መዳመጥ ጾምን ያበላሻል ብለዋል። እዚህ ይሄም ነፍስ በሽታን በማባባስ ረገድ ከፍተኛ ሚና አለው። ሰው ሙሳሊሒን ይህንን ይጾማሉ ጾመኞቻችን። ሌላኛው የተቀሩት የሰውነታችን ክፍሎችን ደግሞ ተመልከቱ ያ ጀማዓ። እነዚህ ሶስቱ በዋና ዋናነት የሚጠቀሱ የስሜት ኦርጋኖቻችን ናቸው። ሌላኛው እጅ አለ፣ እግር አለ። ያልተነካን መነካ፣ ያልተፈቀደን መንካት፣ ወዳልተፈለጉ አቅጣጫዎች መሄድ። ያ ጀማ እግራችን እጃችንን ተጠቅመን መቼም የሰራው ነው አላህ ቆጥሮታል፣ ያውቀዋል። ሌላኛው ሆዳችን አለ። ያገኘነውን በተለይ በተለይ በፍጡር ሰዓት ላይ ቀን ሙሉ ጾመን ደክመን ውለን እንደምን በሐራም ነገሮች እናፈጥራለን፣ እንደምን በሹባሃት እናፈጥራለን። ሐራም ተውትኝ። ስለዚህም ሰውነት በሙሉ ይጾማል፣ እጅ ይጾማል። በደልን ከመፈጸም፣ ሰዎችን ከመጎንተል፣ ደካሞችን ከመገፍተር። ታክሲ ላይ ባስ ላይ የምትሳፈሩ እህት ወንድሞች፣ አሮጊት ሲመጣ እንዴት ነው የምታደርጉት? ደከም ያለ ወጣትም ይሁን በሽተኛ የሆነ ሰው ይሆናል፣ አቅመ ደካማ ሊሆን ይችላል። እንዴት ነው የምታደርጉት? በዚህ እጃችሁ በዚህ እግራችሁ ልብ በሉት። እዚህ فلا معنى للصوم وهو الكف عن الطعام الحلال ثم الإفطار على الحرام ይላሉ ሼኻችን። ለጾሙ ትርጉም የለውም። አንድ ሰው ከሐላል ምግቦች ተቆጥቦ ውሎ በሐራም ምግብ የሚያፈጥር ሰው በጣም የዋህና ምስኪን ሰው ነው። ይሄ ሰው የጾሙ ማዕና የለውም። ምንም ትርጉም ያለው ጾም አይደለም፣ ይወቀው። ምክንያቱም አላህ ስብሓነ ወተዓላ እንድንለማመድ ነው እኮ፣ ከሐራም ነገሮችን መጠንቀቅ እንድንለማመድ ነው እንጂ እኮ እኛን ማስራብ አላማው አይደለም። እኛን ማስጠማት አላህን አያረካም፣ አያስደስትም። ግና ለአላህ ብሎ ሰውየው ይህንን ነገር ሲሰራ አላህ በምላሹ ምን ይሰጠዋል? ተቅዋ ይሰጠዋል። ለአላህ ብሎ ሲራብ ሌሎች ነገሮችን ለመከላከል ልብ በሉ። ሐላል ነገሮችን መብላት የተቆጠበ ሰው እንዴት አድርጎ ነው ሐራም ነገሮችን ይዋጥለት? እንዴት አድርጎ ይዋጥለታል? ወላሂ አይዋጥለትም። በሐቂቃ የጾመ ሰው ሹባሃ ያለበት ማለት በአንድም ይሁን በሌላ መንገድ አምታችና አሳሳች የሆነ ግልጽነት የጎደለው ምንጩ ያልታወቀ ምግብ አይነቶችን ወደ ሰውነቱ ከቶ ሰውነቱን ለእሳት አያደልብም። ብልጥ ነው፣ አስተዋይ ነው አላህ ተቅዋ የሰጠው ሰው። ምን ይላሉ? فمثال هذا الصائم مثل من يبني قصرا ويهدم مصرا። ይሄ እዚህ አይነት ሰው እንግዲህ ከሐላል ጾሞ በሐራም የሚያፈጥር ሰው አንድ ህንጻ ይገነባል፣ ነገር ግን ከተማውን ያወድማል። ልብ በሉ፣ ከተማ እያወደመ አንድ ህንጻ ይሰራል። ምን ያደርግለታል ህንጻው ለብቻ? ስለዚህ ሲጀምር አላህ ስብሓነሁ ወተዓላ ከልክሎናል። فإن الطعام الحلال إنما يضر بكثرته لا بنوعه። ብዙ ምግብ የሚጎዳው እኮ በአይነቱ ነው እንጂ በእንትኑ አይደለም፣ በብዛቱ ነው እንጂ በአይነቱ አይደለም። አንድ ሰው የተለያየ አይነት ምግብ ስለበላ አይደለም፣ ብዙ ምግብ ስለበላ ነው የበሽታዎች ሁሉ ምንጭ የሚሆንበት ማለት ነው። ስኳሩ፣ ደም ግፊቱ፣ obesity፣ overweight የምንላቸው ነገሮች በሙሉ ብዙ ምግብ በመብላት የሚመጣ ጣጣ ነው። ጾም ደግሞ ማለት ትንሽ ተኽፊፍ ማድረግ ነው። አንዳንድ ቤት የጾም ብቀላ የቀኑን ብቀላ የሚመስል በጣም የሚያሳዝን የምግብ ስርዓት ያለበት የወንድሞቻችን ቤትን ጎብኝተናል። ሐቂቃ እፍጣርም እየጠሩን ይሄ ጾም ነው ወይ? የምግብ ፌስቲቫል ይመስላል አንዳንድ ቀን ሐቂቃ። በእያንዳንዱ ቀን እህቶች በተለይ ሰራተኞቻችሁን ይዛችሁ ከጠዋት እስከ ማታ ምግብ ስታበስሉ እጥፍ ብላችሁ ነው ዙሁር እንኳን የምትሰግዱት፣ ሳታርፉ ይመሻል። ከዛ ልክ ሰው በልቶ እናንተ ገደም ስትሉ እንቅልፉ የቀኑ ድካምን በሙሉ ይበቀላችኋል። ተራዊ መስገድ የለ፣ ቁርአን መቅራት የለ፣ ዚክር ማድረግ የለ፣ ወይም በበቂ መጠን ማድረግ የለም። ታግለው እንኳን የሚሰሩ አንዳንድ በጣም ሳሌህ እህቶች እንዳሉን እናውቃለን። ግን በቃ ይህንን የአይነት ምግብ ስፍራ ላይ ለመደርደር ለምንድን ነው ከቀኑ 9 ሰዓት 8 ሰዓት ተብሎ ተጀምሮ የሚጠበሰው kitchen የሚገባው? ያ ጀማዓ ይሄ ምን ያደርጋል አላህ ብላችሁ? አላ ኩሊ ሃል ምንም ሆነ ምን ረመዳን የጾም ወር ነው። ትንሽ መቅለል ነው ያለበት። የምግብ frequency ያችንን መቀነስ ነው ያለብን። ምንበላውን amount መቀነስ ነው ያለብን። ያው እንግዲህ አንዳንድ ሰው መርዝ ከምን እንደሚሰራ ታውቃላችሁ። መድኃኒት ከመርዝ ነው የሚሰራው። መድኃኒቱ ሲበዛ መርዙ በዛ ማለት ነው ሰውነታችን ላይ። ከ dose በላይ የሚዋጡ መድኃኒቶች በሽታዎች ናቸው። ምግብም እንደዛ ነው። ከ dose በላይ የሚወሰድ ምግብ እጅግ አደገኛ ነገር ነው ይላሉ። ሐራም ደግሞ ልክ አውዳሚ ዲንን አውዳሚ መርዝ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አው አፍዋን ሌላ አሊም ናቸው። አላ ኩሊ ሐል ከም ሚን ሳኢሚን ለይሰ ሚን ሰውሚሂ ኢላ ልጁዕ ወልዐጠሽ ይላሉ። ስንትና ስንት ጾመኛ አለ ከጾሙ ረሃብና ጥማት እንጂ የማያተርፍ። ለምን? የሚያፈጥርበት ነገር ሐራም በመሆኑ ከሐላል ጾሞ በሐራም ያጠፋል። ከዛ በኋላ ቀልቡን ያደርቅበታል፣ ቀልቡን ያቆሽሽበታል።
ማን ነው ተብለው ተጠይቀው ነበረ ዑለሞች። ይሄ እንደዚህ ያሉት ረሱል صلى الله عليه وسلم فقيل هو الذي يفطر على الحرام፣ በሐራም የሚያፈጥር ነው። وقيل الذي يمسك عن الطعام الحلال ويفطر على لحوم الناس بالغيبة وهو حرام። ከሰዎች ከበግ፣ ከፍየል ስጋ፣ ከበሬ ስጋ፣ ከዶሮ ስጋ ይጾማል፣ ነገር ግን በሰው ስጋ ያፈጥራል። ይሄ ሰውዬ ረሃብና ጥማት እንጂ ምንም አላተረፈም አሉ። እንደውም በሌላ ተፍሲር አሁንም ዑለሞች ሲተነትኑት وقيل هو الذي لا يحفظ جوارحه عن الآثام፣ ወንጀልን ከአካሉን ከወንጀል የማይቆጥበው የዋሁ ነው አሉ ዑለማ አልኢስላም ጀማዓ። ማን? ጾሙ ረሃብና ጥማት እንጂ ምንም ያላተረፈለት የተባለው ሰውዬ ማለት ነው። ሌላኛው እዚህ አሁንም በዚህ ወቅት ላይ ማስታወስ የሚፈለገው صيام الصالحين ነው እያወራን ያለ ነው። إخوتي وأخواتي، ألا يستكثر من الطعام الحلال وقت الإفطار፣ ብዙ ምግብ አለመብላት ማለት ነው። ሆዱን በጣም አለመሙላት። فما من وعاء أبغض إلى الله عز وجل من بطن ملئ من حلال፣ በሐላል የተሞላ ሆድን የመሰለ አላህ ዘንድ የተጠላ የለም። መጥፎ እቃ፣ ኮተት የተሞላ መጥፎ እቃ አላህ ዘንድ በሐላል የተሞላ ነው። ልብ በሉ፣ በሐራምማ የተሞላው አለቀለት። وكيف يستفاد من الصوم፣ እንግዲህ ይህ የሻህዋውን መቆጣጠር ያቃተው፣ የምግብ ጥማቱን ማርካት ያቃተው ሰው እንዴት አድርጎ በሌላ ነገር ላይ በአላህ ጠላት ላይ እርዳታን ያገኛል? እዚህ ፊጥር በሚደርስበት ጊዜ ትንሽ ረጋ ማለት፣ በተወሰነ ነገር በመብላት ወገባችንን የምናቆምበት ነገር፣ ጥንካሬያችንን የምናስጠብቅበትና ጤናችንን የምናስጠብቅበት ነገር ካገኘን መብላቱ ይበቃናል። Over ከመብላት ፋንታ እስኪ ምግብ ምስኪኖችን እናስባቸው ጀማ። በ garden ከሆነ አንድ እግርም ግማሽ ኪሎም 1 ኪሎም ስጋ ቢሆን ምስኪኖቹ ጋር እንላከው። ዱቄት አስገብተናል። ይሄ ለስምቡሳ፣ ይሄ ለፍርፍር፣ ይሄ ለብስኩት ምናምን ሶስት አራት አይነት ዱቄት እየተገዛ የሚገዛባቸው ቤቶች እንዳሉ እናውቃለን። ከነዚህ ዱቄቶች ዘገን አድርገን ለምስኪኖቹ እንላክ። ወላሂ አጋርተነው የበላነው ምግብ የአፍያችን ምንጭ ይሆናል። ለብቻችን የበላነው ስንጠቀጥቀው የዋልነው ምግብ ምንም እጅግ አሳዛኝ ነገር ነው። ምንም የሚፈይድልን ነገር የለም። በሽታ ነው የሚሆንብን። ያው ብዙ በመወፈር ሰዎች ጤናቸውን አላገኙም በዚህ ዘመን። እዚህ እስኪ እንላከው ድሆቹ ቤት ወጥም ተሰርቶ ከሆነ ዘገና አድርገን ጠቅሰን እንላክላቸው። ምናልባትም በረመዳን ከገባ አንድ ቀን ስጋ በልተው የማያውቁ ሰዎች ሰደቃ ሰው ቤት ተልኮላቸው ወይም ሄደው ሰው ሲያስፈጥራቸው እንጂ ስጋ መብላት የማይችሉ በርካታ እህት ወንድሞች እንዳሉን ታውቃላችሁ። እዚህ ኢንሻአላህ ይህንን ያህል ካልኩኝ ጾማችንን አላህ ይቀበለን። ያው ጊዜው እየበረረ ነው ያለው። ነገር ግን አሁንም ነፍሳችንን ቆም ብለን እንፈትሽ። أيها الإخوة፣ አየት አየት እናደርገው። Roughly randomly እንኳን አንዳንዴ ማየት መመልከት ነው። ነፍስን ለማጥራት ዋነኛው መሳሪያ ሙራቀባ ማድረግ ነው፣ መጠበቅ ነው። የት ነው የደረስኩት? አሁን የጾማችሁትን ቀን ቁጥር እናንተ ታውቃላችሁ። Exactly ስንት ቀን ጾማችኋል? ምን አግኝታችኋል? ምን ገብይታችኋል? ምን የተቀየረ ባህሪ አላችሁ? Observe yourself፣ ትንሽ evaluate አድርጉ፣ ተመልከቱ ትላለሁኝ። አላህ በተናገርኩት እኔን በሰማችሁት እናንተንም ይጥቀመን። وصلى الله على سيدنا محمد وآله وصحبه وسلم። والسلام عليكم ورحمة الله وبركاته።